ከትዕማር ፋሬስንና ዛራን ወለደ።
እሺ።
ፋሬስም ኤስሮምን
አሁን ማንና ማንን ወልዶ ነበረ? ግን ከማን ነው የወለዳቸው? ከልጁ ሚስት ነው የወለዳቸው። እሺ፣ የተወለደው በዝሙት ነው። በእኛ ሕግ ከሆነ ግን የእግዚአብሔር የዘላለም ሀሳብ በፈለገው መንገድ ሲሄድ አፍህን ብቻ መያዝ ነው። ለምን የሆነ አትልም። የመበለትነት ልብሷን አውልቃ የግልሙትና ልብስ ለብሳ ተሸፋፍና ነው ዛራንና ፋሬስን የወለደችው። ከዚያ በኋላ ዛራን ያስቀምጠዋል። በኩሩ ግን ማን ነው? ዛራን ያስቀምጠውና ፋሬስን። ምክንያቱም ዛራን ጎትቶ አስገብቶ ነው መልሶ እንደገና እሱ ቀድሞ የወጣው። ማለት ይሄ ታየ ምኑ ይሄ የእምነት ሰው ነው። የእምነት ሰው ነው። ከዚያ በኋላ የፋሬስ ልጅ ይላቸዋል። አሁን ሁሉንም አይደለም የምናነበው፣ ግን ለእናንተ hint መስጠቴ ነው። ከዚያ እየቆጠረላችሁ ይሄዳል። የእግዚአብሔር የዘላለም ሀሳብ ያለባቸው ሰዎች እየተመዘገቡ ይሄዳሉ። እዚያ ጋር ሩትን ታገኟቸዋላችሁ። ሩት ትገባለች ድንገት። አይገርምም? ማን ትገባለች? ግን የማን ልጅ አይደለችም። አዎ፣ ግን የዘላለም ሀሳቡን ተቀብለዋለች። ቢሆን ቢሆን ኑኃሚን ነበረች። ኑኃሚን ግን ለዚህ አልታደለችም። ኤሳው ማለት ነው ምን ነው የሸጠ? ብኩርናውን ሸጦ ምን የሚል ትውልድ? ቅድም ኤሳው ነግሬያችኋለሁ። እዚህ ጋር ኑኃሚንን እዩዋት። ኑኃሚን እንጀራ ፍለጋ ወደ ሞዓብ ሄደች። በሞዓብ ያላትን ሁሉ አጣችና ወደ እስራኤል እንጀራ አለ ሲባል ደግሞ ሰማችና ተመለሰች። ከዚያ ተመልሳ መጥታ የሚያውቋት ሰዎች ሊቀበሏት ሲመጡ ኑኃሚን መጣች መጣች ሲሉ ኑኃሚን አትበሉኝ፣ እግዚአብሔር አስመረሮኛልና ማራ በሉኝ። እንዴ ማን ያስመረራት? አታውቀውም። የሸጠችው ነው። ሸጠችው ማንነቷን። ልብ በሉ። ሸጣ ከዚያ በኋላ ለማን ሰጠች? ለማን ነው የሸጠችው? ሩት በእምነት ገዛችው። ኑኃሚን ባለማመን ሸጠችው። ከዚያ ሩት ገባችበት፣ ቀጠለች። ከዚያ እነ ቦዔዝ ይቀጥላሉ። ከዚያ ይመጣና ማን ጋር ይደርሳል? ዳዊት ጋር ይመጣል። ዳዊት ስንት ልጅ ነው ያለው? ገብቷችኋል? እሴይ ስንት ልጅ ነው ያለው? ስምንት ልጅ አለው አይደል? ከስምንቱ ልጅ ግን የመጨረሻው ልጅ ነው እዚህ መዝገብ ውስጥ ያለው። ሌሎቹ የሉም። ግን የሉም ማለት አይደለም። አዎ፣ የእግዚአብሔር የዘላለም ሀሳቡ የሚሄድበት ቦይ ነው። ቦዩን ነው እያሳየን ያለው። ግን ትውልድ ነው፣ ዘር አይደለም። ትውልድ ነው፣ ትውልድ ነው። ልክ ይህን እያላችሁ መጨረሻ ላይ የመጨረሻው ቁጥር ስትሄዱ ማን ጋር ይደርሳል? ማርያም ጋር ይደርሳል አይደል? ማርያም ጋር ይደርስና ከዚያ በኋላ ከማርያም ማን ይወለዳል? ኢየሱስ ይወለዳል። ከዳዊት ዘር ወይም ከአብርሃም ዘር ወይም ከመጀመሪያው አዳም ከእርሱ ይወለዳል። የተወለደው ግን ለምንድን ነው? ለመሞት ነው። ለመሞት ነው። ከነሱ ተወለደ። ይኸው ልብ በሉ። ይሄንን ሰውዬ የሚተካ ሌላ ዘር ሌላ ሰው ለማምጣት ማለት ነው። ኢየሱስ ክርስቶስ ግን ከዚያ ተወልዶ ሞተ። ሲሞት አጠቃላይ አሮጌው ወይም ፊተኛው ሰው ምን አለ? ከክርስቶስ ጋር ተሰቀለ። ከክርስቶስ ጋር ተሰቀለ። የእሱ ታሪክ አሁን እዚህ ጋር ያበቃል። አሁን የምናሞናሙነው የእሱ ታሪክ አልቋል በእግዚአብሔር ፕሮግራም። የትኛው? አዎ፣ በፊደል ሕግ በተፈጥሮ ሕግ የሚተዳደረው እርሱ አሁን አለቀ እዚህ ጋር። አሁን ክርስቶስ ኢየሱስ ማለት ነው። አንደኛ ደሙን አፍስሶ በደሙ የዋጃቸው፣ ነፍሱን አሳልፎ የሰጠላቸው።
እነዚህ ከእርሱ ጋር የተሰቀሉ ናቸው፣ ከእርሱ ጋር የሞቱ ናቸው። ግን የሚዋጀን፣ ልብ ብላችሁ ስሙኝ፣ የዋጀው ትልቁ ምንድን ነው? ከምንድን ነው ካላችሁት ከወገን፣ ከቋንቋ፣ ከነገድ፣ ከሕዝብ ነው። በደም የተዋጀ ነው ከዚህ ነው። አንድ ሰው ሁለተኛው ተፈጥሮ ውስጥ ልብ በሉ ገብቷል ወይም ገባ የሚባለው በመጀመሪያ የተዋጀው ከዚህ ነው። ከሚያገዳድለው ቋንቋ፣ ከሚያገዳድለው ነገድ፣ ዘር አይደለም የሚለን። ዘር ከሞተ ምን ይሆናል? ሞተ አይደል? አይደል? ሞተ ማለት ሞተ ነው። ግን አንድ የሚተላለፍ ስላለ ነው። ከዚያ የተዋጀ ነው። ቋንቋ ይተላለፋል። ነገድ የሚለውንም ልንጠቀምበት እንችል ይሆናል። መግደሉን ገሎታል፣ ያንን ባለማወቅ ማለት። ስለዚህ ከዚያ ከዋጀ በኋላ ማለት ነው ኢየሱስ ክርስቶስ። እስቲ ኤፌሶን ምዕራፍ 2ን ከ14 ጀምሮ ያለውን በተለይ እስከ 16ኛው ቁጥር ድረስ ያለውን እናየው። በተለይ ሁለት ቁጥሮችን እዚያ ጋር ምን እንደሚያደርግ ማለት ነው። ኤፌሶን 2:14 ወይም 15።
እርሱ ሰላማችን ነውና ሁለቱን ያዋሃደ በአዋጅ የተነገሩትንም የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳውን በሥጋው ያፈረሰ፣ ይህም ከሁለታቸው አንድን አዲስን ሰው በራሱ ይፈጥር ዘንድ ሰላምንም ያደርግ ዘንድ ጥልንም በመስቀሉ ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው።
በቃ አሁን ተመልከቱት። በራሱ አንድን አዲስን ሰው ሊፈጥር ነው። ማን የሞተው? የትኛውን አስወግዶ? የፊተኛውን። በራሱ አንድን አዲስን ሰው ይፈጥር ዘንድ። አሁን በፊት የሚጣሉ ነበሩ፣ የሚጣሉ። አሁን እሱ የሚፈጥረው ሰው ግን የቀድሞ ወንድና ሴት ሁሉ አለው ብያቸዋለሁ አይደል? የአሁኑ ግን ወንድና ሴት የለውም። ይሄ ሁለተኛው። አንደኛ ወንድና ሴት የለውም። ሁለተኛ አካሉ ስንት ነው? አንድ ነው። ሶስተኛ ቋንቋው ደግሞ የመንፈስ ቋንቋ ነው። ስርዓቱ መንፈሳዊ ነው፣ ቋንቋውም መንፈሳዊ ነው። የፊደል አይደለም። በፊደል አይተዳደርም። በፊደል ሕግ አይመራም። የሚግባባው በፊደል ቋንቋ አይደለም። በደንብ ስሙ ይባካችሁ። በፊደል ቋንቋ አይደለም። ዛሬ ግን እኛ የምንከተለው ፊደልን ነው። ለምሳሌ ብዙ ጊዜ የምጠቀመው የሐዋርያት ሥራ ምዕራፍ 16ቱ የዚያች ሴትና የማቴዎስ 16 በተለይ 23ኛው ቁጥር ብዙ ጊዜ እጠቀማቸዋለሁ። እዚያ ጋር ስትሄዱ ሁለቱም ማለት ነው ቋንቋው ቆንጆ ቋንቋ ነው፣ ቆንጆ ፊደል ነው። እዚያ ጋር የመዳን መንገድ የሚነግሯቸው የልዑል እግዚአብሔር ባሪያዎች እነዚህ ናቸው። አዎ ትክክለኛ ፊደል ነው። ነገር ግን ጳውሎስ በፊደል ሕግ በፊደል ስርዓት አይኖርም። የፊደል ድምፅ አይደለም የሚሰማው፣ የመንፈስ ድምፅ ነው። በአጭር ቃል ይሄን ያናገርክ መንፈስ ከሱ አውጣ ነው መድኃኒቱ። ይሄ ነው። ቀጥሎ ጴጥሮስ ማለት ነው። ጴጥሮስ ኢየሱስ እንዲህ አለው፣ በፍጹም ልትሞት አይገባህም፣ መሞት የለብህም። እኛ ደግሞ እንዳትሞት የቻልነውን እናደርጋለን አለና ገሰጸው ይላል። አንተ ሰይጣን ወዴት ሂድ? ምኑን ነው የሰማው? ፊደሉን ነው እንዴ? አይደለም። የምን ቋንቋ? የመንፈስ ቋንቋ ነው። ይሄኛው ሰው የሚከተለው የመንፈስን ቋንቋ ነው። የሚመራው በመንፈስ ቋንቋ ነው፣ በፊደል አይደለም። አሁን እንግዲህ ልብ በሉ፣ የመንፈስን ቋንቋ የማይከተል ሁሉ ማለት ነው የሚጠፋው የጊዜያዊው የመጀመሪያው ሰው ዘር ነው። ሁለቱን ዘር ይዞ መሄድ ግን አይቻልም። ሁለት ዘር የለም። ሁለት ዘር የለም። ሁለት ዘር የለም።
ዛሬ ግን እየተሞከረ ያለበት ጊዜ ላይ ነው ያለነው። እየተሞከረ ነው። ሁለት ዘር አንደኛ ቆሮንቶስ 12 12 እና 13 ብትመለከቱት ማለት ነው። ቋንቋው ምንድን ነው? ምን እንደሆነ አካሉ ስንት ነው? አንድ ነው። ወንድና ሴት የለውም። ነገድ፣ ጎሳ የለውም። ቶሎ ቶሎ ጥቅሶቹን ካነበባቸው ላውራላችሁ ትንሽ ከመጨረሴ በፊት ማለት ነው።
አካልም አንድ እንደሆነ አካልም አንድ እንደሆነ ብዙም ብልቶች እንዳሉበት፣ ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ ክርስቶስ ደግሞ እንዲሁ ነው።
አሁን ተመልከቱ እዚህ ጋር አካልም ምን አለው? ብዙ ብልቶች አሉት እንጂ ብዙ አካል አይደለም። ብዙ ብልቶች ቢሆኑም ደግሞ ምንድን ናቸው? መልሰው አንድ አካል ናቸው። ክርስቶስም ወይም አዲሱ ሰው ወይም አዲሱ ተፈጥሮ ማለት ነው እንዲሁ ነው። እንዲህ ያደረገው ደግሞ ምንድን ነው? ቁጥር 13።
አይሁድ ብንሆን፣ የግሪክ ሰዎችም ብንሆን፣ ባሪያዎችም ብንሆን፣ ጨዋዎችም ብንሆን፣ እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናልና ሁላችንም አንዱን መንፈስ ጠጥተናል።
ይህ ተመልከቱ። አንድ አካል እንድንሆን በአንድ መንፈስ ተጠምቀናል። አንዱን መንፈስ ጠጥተናል። ምን እንሆን ምን አይሁዳዊ የለ የግሪክ ሰው። አሁን በዚህ ጋር እሱ ግሪካዊ ነው፣ እሱ ምንድን ነው አይሁዳዊ ነው የሚባል ቋንቋ የለም። እሱ የእኛን ቋንቋ አያውቅም፣ በእኛ ቋንቋ አይናገርምና የኛ አይደለም የሚባል ነገር እዚህ ጋር የለም። እንደገና ደግሞ እኔ ጌታ ነኝ እሱ ባሪያ ነው የሚባል ነገር የለም። በዚህ ለምን አንድ አካል ነው። በአንድ አካል ውስጥ የበላይ የቱ ነው ብትባሉ አትናገሩም። በአካላችሁ በራሳችሁ አካል ውስጥ ማለት ነው። የትኛው ነው የበላይ፣ የትኛው ነው የበታች፣ የትኛው ነው የሚያስፈልግ፣ የትኛው ነው የማያስፈልግ ብትባሉ አይቻልም። አዲሱ ሰው ቆላስይስ ምዕራፍ 3 ቁጥር 10 እና 11 ቶሎ በሉ።
አሮጌውን ሰው ከስራው ጋር ገፋችሁታልና።
ማንን?
አሮጌውን ሰው።
ይሰማል ግን ከኋላ ይሰማል። ሰምታችሁኛል? ምንድን ነው የተባለው? ከምኑ ጋር ምን አድርጋችሁታል? ከዚያስ
የፈጠረውንም ምሳሌ እንዲመስል እውቀትን ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታልና።
የትኛውን ሰው ለብሳችኋል? አሁን በቃ ከዚያስ እንዲህ ከሆነ ግን ይሄ መሆንና አለመሆኑ የሚረጋገጥበት ቀጥሎ ቁጥር 11 ላይ ነው ያለው። ምክንያቱም ብዙዎቹ ማንን ለብሻለሁ? አዲሱን ሰው ለብሻለሁ፣ እኔ የክርስቶስ ነኝ፣ እኔ በክርስቶስ ነኝ ይላሉ። ግን 11 ላይ ይፈተናሉ። የ11ዱ ፈተና ምን ይላል?
በዚያም
በየትኛው ምን በለበሰው? አዲሱን ሰው በለበሰው። በሱ ምን የለም?
የግሪክ ሰው አይሁዳዊም፣ የተገረዘም ያልተገረዘም፣ አረማዊም፣ እስኩቴስም፣ ባሪያም ጨዋ ሰውም መሆን አልተቻለም።
መሆን አይቻልም። ባጭሩ መሆን ነው የማይቻለው። ሃሌሉያ። መሆን አይቻልም። Category የለም። በአዲሱ ሰው መደብ የለውም። መደብ የለውም። ክፍፍል የለም። ልዩነት የለም። ቋንቋው የምን ቋንቋ ነው? ከላይ እስከታች የመንፈስ ቋንቋ የሚናገር ነው። የመንፈስ ቋንቋ የሚገባው ነው። በዚህ ሰው ባሪያ የለ፣ ጨዋ የለ፣ የእንትና ዘር የለ፣ የእንትና ዘር እንኳን የሌለውን ዘር እኮ ኑሮ አይደለም፣ ኑሮ አይደለም እኮ ዘር ዘር የሚሉት ዘራቸው ይጥፋ እንዳንል እነሱን እንሆናለን። ግን ዘር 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 ይልልሃል። ዘር ግን የለም። ወደደም ጠላም ወይ የፊተኛው ዘር ነው ወይ የኋለኛው ዘር ነህ። ከሁለት አንዱ ነህ። በፊተኛው ዘር ከሆንክ ልክ ነው፣ በፊደል ስርዓት ትኖራለህ፣ ከተፈጥሮ ሕግ በታች ትኖራለህ። በዚያ ቋንቋ ብታቀነቅን ችግር የለውም። ግን በዚህኛው ሰውዬ ሆኜ ቋንቋ አቀነቅናለሁ የምትል ከሆነ ማንን ነው የምታታልለው? ራስህን ነው። በዚህኛው ሆኖ ቋንቋ ማቀንቀን የለም። ጎሳ ማቀንቀን፣ ነገድ የለም። ነጭ ጥቁር የለም። ሀብታም ድሃ የለም። ሴት ወንድ የለም። የለም። ሴትና ወንድ የለውም ክርስቶስ። ሕፃንና አዋቂ የለውም ክርስቶስ።
ይሄ ታሪክ ያለው denomination ውስጥ ጭምር ነው። ይሄ አሁን የማወራው ማለት ነው። ትልቁ እንደውም ቦታ ያገኘው ማለት ነው። እስቲ ገላትያ 3:28።
አይሁዳዊ ወይም የግሪክ ሰው የለም፣ ባሪያም ወይም ጨዋ ሰው የለም፣ ወንድም ሴትም የለም።
ምን የለም?
ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁና።
በማን? ስንት ሰው? ለምንድን ነው የሴቶች፣ የወጣቶች፣ የህፃናት፣ የአባቶች? የማን ነው ይሄ? የማን ነው? ምንም እኛ መስፈርት ሰዎች እየፈለጉ ያሉት ሌላ ነው አይደለ? ጠዋት ማለዳ ቀኝና ግራ አጣፍቶ እዚያ ጋር ካልሄደ የዚያ አካል አይደለም ነው። አስራት ካልከፈለ ነው። አስራት ከከፈለ ችግር የለም። ትናንትና አብረን የነበርን ሰዎች ቴሌቪዥን ላይ አንድ ጸሎት ሰምታችኋል አይደለም? ሶል የለም እንዴ? ሰምታችሁታል አይደለም? ጸሎቱን። ድምፅ ለመቀበል ስጦታ ላኩ። ምን እንዲላክላችሁ? በዚህ እኮ ነው ያለነው። ግን በክርስቶስ ስንት ሰው ናችሁና? አንድ ሰው ናችሁና። ሴትና ወንድ ተብሎ አይለይም። ትልቅና ትንሽ ተብሎ አይለይም። የተማረና ያልተማረ በክርስቶስ እንዲህ አይነት ጨዋታ የለም። በአዲሱ ሰው እንዲህ አይነት category የለም። ሁለት ዘር አለ። ከሁለት አንዱ ነው የተነሳንበት። አንደኛ ቆሮንቶስ 15 ነው። አስተውሉት፣ አትርሱት። እዚያ ጋር ነው መነሻችን። ሁለት ዘር ነው ያለው እግዚአብሔር የሚያውቀው። ግን አሁን እየሆነ ያለው፣ እየታየ ያለው ምንድን ነው ከተባለ ፊደል ትልቁን ቦታ ይዟል። ፊደል ትልቁን ቦታ ይዟል። ሁለተኛ ቆሮንቶስ 3፣ 3፣ 4፣ 5 እና 6፣ 3፣ 4 እና 5፣ 6።
እናንተም በሕያው እግዚአብሔር
3፣ 4።
በክርስቶስም በኩል ወደ እግዚአብሔር እንዲህ ያለ እምነት አለን። ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳችን እንኳን ልናስብ ራሳችን የበቃን አይደለንም። እርሱም ደግሞ በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን። ፊደል ይገድላልና መንፈስ ግን ሕይወትን ይሰጣል።
በምን ለማይሆን? በምን ለማይሆን? በፊደል አይገለጥም መስሏቸው ሰዎቹ አሁን ሲያስተምሩን ሲቀበጥሩን፣ ግሪኩ እንዲህ ይላል፣ ዕብራይስጡ እንዲህ ይላል፣ ግዕዙ እንዲህ ይላል፣ አማርኛው እንዲህ ይላል፣ እንግሊዘኛ። የመንፈስ ቋንቋ ስንት ነው? አንድ ነው። እኔ እናንተ መገናኘት ያለብን በመንፈስ ነው። እኔ እናንተን አንድ የሚያደርገን መንፈስ እንጂ ቋንቋ አይደለም። ግሪክ አወክ፣ ዕብራይስጥ አወክ፣ እዚያው ላንተ ይሁንህ፣ እኔን አይጠቅመኝም። የፈጠረውን ምሳሌ እንዲመስል እውቀትን ለማግኘት የሚታደሰውን ማንን መምሰል? የፈጠረውን ምሳሌ እንደሚመስል እውቀትን ለማግኘት የሚታደሰው ሰውዬ የመንፈስ እውቀት እንጂ የፊደል እውቀት አይደለም። የቋንቋ እውቀት አይደለም። አይደለም። አይገናኝም። አይገናኝም። የአሮጌው ሰው ስርዓት ነው። በዘር መለያየት የአሮጌው ሰው ስርዓት ነው። ግን ዘሩ አንድ ነው። አንድ ሆኖ እያለ ግን ይለያያል። ማን አለያየው ከተባለ አለቃ አለው። የፊተኛው ሰው አለቃ አለው። እሱም ዳቢሎስ ነው። የፊተኛው ሰው ብኩርናውን የሸጠው በገነት ነው። የት ነው የሸጠው? በገነት እያለ ነው። ምድርና በእርሷ የሞላውን ሁሉ እንዲገዛ ነው አይደል የተሰጠው? ከዚያ ደግሞ ገነትን ደግሞ እንዲያበጅና ምን እንዲል ነው። የሚገርመው ግን አንድ ቀን መፈንቅለ መንግስት ለማካሄድ ሲያሴር ተገኘ። ምን ሊያካሂድ? አላነበባችሁትም እንዴ? መፈንቅለ መንግስት ሊያካሂድ ሲያሴር ተገኘ። በልበል ተብሎ ከቤተ መንግስት ወጣ። የመጀመሪያው ሰይጣን ቤተ መንግስት ውስጥ ነው ያለው። በእሳት ድንጋዮች መካከል ነው የሚመላለሰው። ከቤተ መንግስት የወጣው ሲያሴር ነው። ከሌሎች መሰል ጓደኞቹ ጋር ሲያሴር ከእሳት ድንጋዮች መካከል ተጣለ። ከተጣለ በኋላ እየተንከራተተ ያለው ከዚያ በኋላ በገነት መካከል ደግሞ በእግዚአብሔር መመላለሻ በእግዚአብሔር ሰፈር እንዲኖር የተቀመጠው የመጀመሪያው የፍጥረት በኩር የተደረገው ሰው እዚያ ጋር ሄዶ ከዛኛው ጋራ ያሴር ነበር። ዛሬ አንዳንዶቹ ከግብፅ ጋር እንደሚያሴሩት ይሄ እኮ የፊተኛው ሰው ነው አይደለም። ዛሬ መንግስታት አንዳንድ የማይገባቸው ነገር አለ። ሰው እኮ ቢችል በእግዚአብሔር ላይ ዓላማ አለው። ያኛው ሰውዬ እኮ በእግዚአብሔር ላይም እኮ ሙከራ አድርጓል። ይህችን በእሱ ትእዛዝ ከማስተዳድራት ይልቅ የማን አርጌ የኔ አርጌ የኔ ናት ብዬ የወደድኩትን ላድርግባት፣ አብጃትና ጠብቃት የሚል ትእዛዝ ሳይኖርብኝ እኮ ነው ያለው። አብጃትና ጠብቃት የሚል አዛዥ ሳይኖርብኝ ራሴን ችዬ ሲል በልበል በል ውጣ፣ መንግስት አይደል የፈለግከው? ከዚያ ሰውዬ ጋራ ግዛ ተብሎ የቱን ተሰጠው። ከዚያ በኋላ እንዲጠቀምባት የተሰጠችው ምድር እሾክና አሜከላ ማብቀል ጀመረች። ግን ምንድነህና ወደ የት እስክትመለሱ ድረስ በድካም ትበላለህ ተባለ። ምድርም ከለከላቸው። ምድርም ምን አለችው? ምክንያቱም እግዚአብሔርን ያልታዘዘ እሷ አትቀበልም። አሁን ምድር ይኸውልህ ረሃብ ምን ይሏቸዋል? ምድር ጠቦ ሰው በዝቶ ይሏቸዋል። ድርቅ ይላሉ። ውሸታም በለው፣ በእግዚአብሔር ላይ ያለ አመፃ ነው በለው። በአመፃ ምክንያት ምድር ፍሬዋን ምን አለችህ? ከለከለች በሉት። በአመፃ ምክንያት ምድር ፍሬዋን በረከቷን ከለከለች። ማሳ ተሸክሞ ነው የሚኖረው ሰው። አሁን ምን ተሸክሞ? ማሳ አለኝ ይልሃል። ምን አለኝ? ግን ብድር ይሄዳል፣ ግን ልመና ይሄዳል፣ ግን ስርቆት ይሄዳል። ግን ምን አለኝ ይልሃል። ከዚህ ሰብሰብ ብለህ ቁጭ ብለህ ሸንጎ ላይ ስትጫወት ደግሞ እኔ እኮ በጣም ሰፊ ማሳ አለኝ ይላል። የሚበላ ግን የለውም፣ የሚለበስ የለውም፣ የሚሸጥ የለው፣ የሚለወጥ የለው። ግን ምን አለኝ? ማሳ የለውም። የእሱ አይደለችም ምድሪቷ። ምድሪቷ ከልክለዋለች። በምን ካላችሁ አሁን እየነገርኳችሁ ነው። ስለዚህ የፊተኛው ሰው ዘር የአሮጌው ሰው ዘር ባህሪው ይሄ ነው። ባህሪው ይሄ ነው። በምኑ ታውቀዋለህ መሰለህ? በረከት የከዳው ነው። የትኛውም በረከት የፊተኛውን ሰውዬ ለማወቅ ከፈለጋችሁ በረከት የከዳው ነው። እንዴት እንዴ እነሱ ባለሀብት አይደሉ ትለኝ ይሆናል። የሚገርምህ ግን ስለማታጠና ነው። ለኃጢአተኛ ያከማች ዘንድ ምንን ይሰጠዋል? አዎ፣ ከዚህ አንድ ቀን ወይ ያቃጥሉበታል፣ ወይ እሱ ያቃጥለዋል፣ ወይ ይዘረፍበታል፣ ወይ ብቻ የሆነ ነገር ይሆናል። ሲያከማች ግን የእሱ ይመስልሃል። ቢሰበሰብ ምን ይሰራል? የምትበላው አንድ እንጀራ። ሰለሞን እኮ ሰብስቦ ሰብስቦ መጨረሻ ላይ ሰው ባለጠግነት ምን ያደርግለታል? በዓይኑ ከሚያይ በስተቀር የሚበላው ስንት እንጀራ ነው? በቃ አከማችቶ አከማችቶ ሰላቸው። በኋላ አስጠላው። አየው አየው፣ ህይወት መረረው። ግን ወገኖቼ በዚህኛው በምናከማቸው የምንረካ ቢሆን ኖሮ እንደ ሰለሞን ሊረካ የሚችል አልነበረም፣ አልነበረም። ግን ሰለሞን አልረካም። ሳይረካ ነው የሞተው። እግዚአብሔርንም አላረካምና እሱም አልረካም። ፊተኛው ሰው ባህሪ ለምን ሰለሞን በዳዊት በነበረ እርሾ ኖረ እንጂ በሱ እርሾ አልገባውም። በሱ ያለውን አላሰበም፣ አላወቀም። በዳዊት እርሾ ግን ዘመኑን ሙሉ ቆይቷል። የፊተኛው ሰውዬ የኋለኛው ሰውዬ ትውልድ የለውም። ትውልድ ለመቁጠር ከፈለጋችሁ እግዚአብሔርና እርሱ ናቸው፣ ወይ ደግሞ አባትና ልጅ ነው፣ ሌላ የለም።
ትውልድ የለውም። ለምንድን ነው እዚያ በኋላ ከክርስቶስ በኋላ የዘር ሐረግ የለም፣ የትውልድ ቁጥር የለም። ለትውልዱ ምን የለውም ይላል። ለምን? ይሄ የዘላለም ሐሳብ እኮ ዘፍጥረት ላይ ነው ያለው። ይሄ የእግዚአብሔር የዘላለም ሐሳብ ብልጭ ያለው የት ላይ ነው? ዘፍጥረት ላይ ነው። ግን የለም፣ የሚያይና የሚያስብ የለም። ዛሬ ግን ገና ትውልድ ትቆጥራለህ። ትውልድ እየቆጠርክ ነው ያለኸው። የሚጋባው ትውልድ ቆጥሮ ነው። የሚጠቃቀመው ትውልድ ቆጥሮ ነው። ግን ስሙ ማን ነኝ ይላል። ምኑን የሸጠ ትውልድ ግን ምን እያለ ያለ? ምን እያለ ያለ? እያለቀሰ ያለ፣ እያለቀሰ ያለ። በደንብ ስሙኝ። ብኩርናውን ሽጦ እያለቀሰ ላለ ትውልድ ነው አሁን እያወራው ያለሁት። ብኩርናውን ሽጦ እያለቀሰ ላለ፣ በክርስቶስ ደም ተዋጅቶ መዋጀቱን ግን ያላወቀ፣ በክርስቶስ ደም ተዋጅቻለሁ እያለ በተዋጀበት የማይኖር፣ ክርስቶስ ከምን እንደዋጀው የማያውቅ፣ ከቋንቋ መዋጀቱን አያውቅም እኮ። ዛሬ ቋንቋ ትልቅ ትምክህቱ ነው። የአማርኛ ችሎታ፣ የእንግሊዘኛ ችሎታ፣ የዕብራይስጥ ችሎታ፣ የግሪክ ችሎታ ለሱ ነው። እኔን አይመለከተኝም። የኔና የእናንተ ቋንቋ የምን ቋንቋ ነው? የመንፈስ ቋንቋ ነው። የሐዋርያት ሥራ ምዕራፍ 4፣ ማነው 2፣ 2 ቁጥር 3 እና 4 ቶሎ በሉ። 2 3 እና 4።
እንደ እሳትም የተከፋፈሉ ሊሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው። መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ሊሳኖች ይናገሩ ጀመር።
ማን እንደሰጣቸው?
መንፈስ።
በቃ እነዚህ ሰዎች እነዚህ ናቸው። ይሄ አንድ አካል ያለው፣ አንድ ትውልድ ያለው፣ ይሄ መንፈስ እንደሰጠው የሚናገር ነው። ይሄ መንፈስ የሌለው ግን የማን ወገን አይደለም? የማን ወገን አይደለም? ሮሜ 8 ቁጥር 9 ላይ ነው የምታገኙት። ሮሜ 8 ቁጥር 9 የክርስቶስ ወገን አይደለም።
እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በሥጋ አይደላችሁም። የክርስቶስ መንፈስ የሌለው ከሆነ ግን ይኸው የእርሱ ወገን አይደለም።
የማን ወገን አይደለም? ክርስቶስ ወንድሙ አይደለም። እግዚአብሔርም አባቱ አይደለም። በቃ ግን በዚህ ቋንቋ የማይኖር፣ ምናልባት ጸሎት ስንጀምር የተናገርኩትን አስታውሳችሁት ከሆነ ማለት ነው። አንዳንድ ጊዜ ትልቁ ችግራችን ዲኖ ላይ የለመድነው የዘፈቀደ ልምምድ ነው። እግዚአብሔር ይንቀለው፣ እሱን እንቀልላችሁ። እውነተኛ ምርኮኛ ባሪያ ሁነህ ተጠርተህ ከሆነ የጌታ ምንድን ነህ? ነፃ ነህ። ነፃ ነህ። ነፃ ሁነህ ተጠርተህ ከሆነ ደግሞ የጌታ ባሪያ ነህ። ስለዚህ ቢቻለህ አርነትን ተቀበል፣ ተቀበል። አንዳንዱ ካላገለገልኩ እኔ ጥሪ ያለኝና ካልሾማችሁኝ ብሎ ይላል። ነፃ ሆኖ ከተጠራ የጌታ ነፃ ነው። ማን ነው? ባሪያ ሆኖ ከተጠራ። እንደገና ነፃ የነበረው ሰውዬ ከተጠራ ደግሞ ለጌታ ምን ሊሆን ነው የተጠራው? ባሪያ ሊሆን ነው። ይህንን ለይቶ፣ ስለዚህ ማንም በተጠራበት መጠራቱ ምን ይበል? ይመላለስ።